አዳኤል የግብፅ ቅዠት። ደራሲ እርቂውን በላይነህ፣ ተራኪ አምነን ዮሴፍ። ህዳር 01 2004 ዓ.ም አዲስ አበባ በኤሉዛይ ቤት። ኤሉዛይ ከጣሪያው በላይ ኤፍሮን ይታያታል። ቁልቁል ይመለከታታል። በምጸት ፈገግ ይልባታል። የምር ትስቅለታለች። ና ትለዋለች። አይመጣም። ተስፋ ሳትቆርጥ ትጠብቀዋለች። ምክንያቷ ፍቅር ነው። የሚያንሰፈስፍ ፍቅር፣ ፋታ የማይሰጥ ፍቅር። ጣሪያው ላይ በቅርብ ያለ እየመሰላት ልትይዘው ብድግ ስትል ቀስ እያለ ይርቃታል። የማይጨበጥም ንፋስ ይሆንባታል። ሰው ሳይሆን መንፈስ። ከ10 ዓመት በፊት ያኔ ገና ከትውልድ ቀይዋ መምጣቷ ነበር። በወቅቱ በዳግማዊ አጤ ምኒልክ ትምህርት ቤት ስትገባ ብቸኛ ነበረች። አንዳንዴ ቆም ብላ ስታስበው ራሷን ከሐይቁ ያወጡት ዓሣ አድርጋ ትቆጥራለች። ከብዙ ጓደኞቿ መሃል ወጥታ በማታውቃቸው አዳዲስ ተማሪዎች ውስጥ ራሷን ባይተዋር አድርጋ ነበር። ከዚህ ባይተዋርነቷም የገላገላት ኤፍሮን ነበር። ያቺን ቀን መቼም አትረሳትም። መጽሐፉ ምን እንደሚል ታውቂያለሽ?
ምን ይላል?
ሰው ብቻውን ይሆን ዘንድ መልካም አይደለም ይላል። ፈገግ አለች።
እና ማንን ላምጣ?
ጓደኛ የለሽም እንዴ?
የለኝም።
ምንም?
አዎ።
የሴት እኮ ነው ያልኩሽ።
ገብቶኛል። ለሀገሩም ለትምህርት ቤቱም አዲስ ነኝ። ጓደኞቼን ወልቂጤ ትቻቸው በስራ ምክንያት ተቀይረው ወደዚህ ከመጡ ቤተሰቦቼ ጋር መጥቼ ነው።
አይዞሽ፣ እኔ አሪፍ ጓደኛ ሆንሻለሁ። እንዳቀረቀረች በሰውነቷ የደስታ መንፈስ ሲጸርስ ታወቃት። አንድ ሰፈር የተወለድን፣ በአንድ ትምህርት ቤት የተማርን፣ በአንድ ሳምባ የምንተነፍስ የምንመስል ጓደኛሞች ነን። ስለ ጓደኛው እየነገራት ይዟት ሄደ። ጓደኛው በርቀት ሆኖ ያያቸዋል። አቅፏታል። አላስገረመውም። ኤፍሮንን ያውቀዋል። ሲመስለው ድንጋይ ማናገር ይችላል። አደርጋለሁ ያለውን ያደርጋል። የሚያስበው የሚያደርገውን ነው። የማያደርገውን ነገር አስቦ አያውቅም። ኤፍሮን ና የሚል ምልክት ሲሰጠው ቀስ እያለ መሄድ ጀመረ። አጠገባቸው እስከሚደርስ ስለሱ ለኤሉዛይ ነገራት። የትምህርት ቤታችን ሰቃይ ነው። 4 ነጥብ አምጥቶ ነው prep የገባው። እውቀቱ ምትሃት እስከሚመስላቸው ድረስ መምህሮቻችን ይደመሙበታል። አጠገቡ ደረሰ። ኤፍሮን እጁን ከትከሻዋ ላይ ሳያነሳ እንዲተዋወቁ ጋበዛቸው። ይዛ ተዋወቁ። እጁን ዘረጋላት። ኢዛና እባላለሁ።
ኤሉዛይ።
ማናልሽ? ኤፍሮን ከአሁን በፊት ሰምቶት የማያውቀው መጠሪያዋን ሲሰማ ተገርሞ ጠየቃት። ኤሉዛይ ከኤፍሮን ጋር በአግባቡ አለመተዋወቃቸው ትዝ ያላት ይሄኔ ነበር።
ኤሉዛይ፣ በታላቁ መጽሐፍ ላይ ዓይንህን ጣል ብታደርግ ይህን ስም ታያለህ።
ፈገገላት።
ያንተስ ስም?
ኤፍሮን።
መጽሐፍ ቅዱስ ሳነብ ኤፍሮን የሚል ተራራ እንዳለ ተረድቻለሁ።
ልክ ነሽ፣ ግን ኤፍሮን የተራራ ብቻ ሳይሆን የሰውም ስም ነው።
ኦሪት ዘፍጥረትን ሳነብ ለአብርሃም መቃብር የሆነው ዘንድ የእርሻ መሬቱን ቆርሶ የሰጠው ደግ ሰው ስሙ ኤፍሮን እንደሚባል ተረድቻለሁ። አዎ።
አጨበጨበላት። ለረጅም ጊዜ የምታውቃቸው እስከሚመስላት ድረስ በአንድ ቀን ለመደቻቸው። ባይተዋርነቷም ተረሳ። እንዲህ የጀመሩት ጓደኝነት ሦስቱ ከዋክብት እስከ መባል አበቃቸው። ሰፈራቸው 4 ኪሎ ግንፍሌ አካባቢ ስለነበረ ሲመጡም ሲሄዱም ተጠባብቀው ነው። ሲያጠኑም በጋራ ነው። በተለይ ኤሉዛይና ኤፍሮን የማህበራዊ ሳይንስ ተማሪዎች በመሆናቸው የተማሩትንም ሲያጠኑ እየተጋገዙ ይከልሱታል።
አንድ አይነት ትምህርት በአንድ ክፍል ሆኖ በአንድ ጠረጴዛ ተቀምጦ የመማር ጓደኝነት እያደገ ጫፍ ላይ ያደረሳቸው። ገና በአፍላነት ዕድሜ በልባቸው የፍቅር ጥንስስ ተጠነሰሰ። ፍቅራቸውን ሳይገላለጡ ረጅም ጊዜ ቆዩ። ይተፋፈሩ ነበር። ሚያዝያ 8 ቀን 1995 ዓመተ ምህረት የኢዛና ልደት ነበር። ልደቱን ምክንያት በማድረግ ፕሮግራም አዘጋጀ። ፕሮግራሙ ለሶስት ሰው ብቻ የተዘጋጀ ነበር። ሶስቱ ብቻ ተገኙ። ፕሮግራሙ ተጀመረ። እነሱ አሉት happy birthday፣ እሱም አላቸው happy Valentine Day። ኤሉዛይ ቀና ብላ አየችው።
ይቺ ቀን ምድርን ያየሁባት ብቻ ሳትሆን የጓደኞቼን ደስታ የማይባት ቀን እንድትሆን እፈልጋለሁ።
ሁለቱም በትክታ አዩት።
አትተፋፈሩ፣ ሀፍረትን አሳፍሩ። በሁለታችሁም ልብ ፍቅር እንዳለ አውቃለሁ። ትዋደዳላችሁ። የዛሬዋ ዕለት ለእኔ 18ኛ ዓመት የልደት ቀኔ ስትሆን ለእናንተ ደግሞ የመጀመሪያው የፍቅር ቀን መሆን አለባት።
ኢዛና ተናግሮ ጨረሰ። ኤሉዛይ ማንም አያውቅብኝም እያለች ስትደብቀው የኖረችው ፍቅር እንዳሳጣ ስታውቅ መጠነኛ ሀፍረት ተሰማት። ኤፍሮንም የመጀመሪያ ዲግሪያችንን ሳንይዝ ፍቅረኛ አንይዝም ብለው ከኢዛና ጋር የተግባቡት ቃል ባለመሳካቱም የተሸነፈ መሰለው።
ኤፊ፣ ፍቅረኛ ይዞ እኮ ዲግሪ መያዝ ይቻላል።
በእርግጥ ኢዛና ለራሱ ብቻ የገባው ቃል አለ። የዶክትሬት ዲግሪን ሳልይዝ፣ ለሀገሬ የሚጠቅም ምርምር ሳልሰራ ፍቅረኛ አልይዝም፣ ሚስት አላገባም ብሏል። በሱ እምነት ሚስት ማግባት ልጅ መውለድን ያመጣል። ልጅ መውለድ ደግሞ ልጆቼን ላሳድግ በሚል ፈሊጥ ያሰቡትን ባሰቡት ጊዜ አለመስራትን ያስከትላል። ነፃነትን ይነፍጋል፣ ፈሪ ያደርጋል። ኤፍሮንን ጠቅሶት ወጣ። በሩን ዘጋላቸው። መሃላቸው ዘለግ ያለ ጸጥታ ሰፈነ። ኤሉዛይ የተተኮሰ ሉጫ ፀጉሯን ወደ ጀርባዋ ወርውራ የደፋችውን አንገት አቀናች። መሬት የተከለችውን አይኗን የኤፍሮን ብሌን ውስጥ ተከለች። ተያዩ። ያላንዳች ድምፅ ተነጋገሩ። ያላንዳች ገፊ ኃይል ተቀራረቡ። ከንፈራቸው፣ እጃቸው፣ ደረታቸው አንድ ሰው መሰሉ ሆኖ ዘንድሮ ግን ለመጀመሪያ ጊዜ ንፋስ ገባባቸው። ኤፍሮን ግንኙነታቸው በስራ ብቻ ይመስለዋል። እሷም እንደዛ ብላ ትነግረዋለች። ስለሚወዳት ያምናታል። አብረው ሆቴል ካያቸውና ቪዲዮን ካየ በኋላ ግን እምነቱ ተሸረሸረ። መሸሽም ጀመረ። ሽሽቱ ጨመረ። መውደዱም ወደ ጥላቻ ተቀየረ። እሱ ለማንኛውም ነገር ቅርብ ነው። ሲወድ ፈጣን ነው። ሲጠላም ከነፋስ ይፈጥናል። ሲያምን በትንሽ ነገር ነው። ሲጠራጠርም በጥቂት ነገር ነው። የጥርጣሬ ቀጭ ከመታው ደግሞ ይሸሻል። በሽሽቱ መገላመጥ የለበትም። በዚህ ባህሪው ምክንያት በተለያዩ አጋጣሚዎች ካወቃቸው ሰዎች ሁሉ አርቆታል። አሁን አጠገቡ ያለው የቅርቡ ሰው ኢዛና ብቻ ነው። እሱም ባህሪውን ስለሚያውቅና በተቻለው መጠን ፍጹም ሊሆንለት ስለሚሞክር። ኤሉዛይ የተለያዩባቸውን ቀናት ቆጠረቻቸው። 43 ቀናት ሆኖ። በምንም አይነት አጋጣሚ ኤፍሮንን ካወቀች ጊዜ ጀምሮ ለዚህን ያህል ቀናት ተለያይተው አያውቁም። ስልኳን አንስታ ተስፋ ባለመቁረጥ የኤፍሮንን ቁጥሮች ተጫነች። ስልኩ ይጠራል። ከተጣሉ ወዲህ ለመጀመሪያ ጊዜ ስልኩ ተነሳ። ድምፅ ግን የለም። ዝም አላት። ስልኩን ጆሮ ላይ ለጥፎ ያዳምጣት ነበር።
እባክህ እባክህን አናግረኝ። አንተን ማጣት ለእኔ ሞት ያህል ነው።
ጸጥ።
እባክህ ተረዳኝ። አዎ፣ ቅንጣት ታክል ስህተት አልፈጸምኩም። እኔ አንተ ብቻ ነው መሆን የምፈልገው። በአንተ የፍቅር ታዛ ስር ብቻ ነው መኖር የምሻው። ህልሜም እውኔም አንተና ፍቅር ብቻ ናችሁ።
ጭጭ።
እየሰማኸኝ ነው?
መልስ የለም።
ኤፊ፣ ያየው ሁሉ ውሸት ነው። ከራሴ በላይ እወድሃለሁ።
ስልኩን ጆሮዋ ላይ ጠረቀመው። ደግማ ደወለች።
አያነሳውም። አሁንም ደገመች። ዘጋባት። ሐሞቷም ፍስስ አለ። ስልኩ ሲነሳ ድምፁን እሰማዋለሁ ብላ ነበር። አልሆነላትም። ስቅስቅ ብላ ማልቀስ ጀመረች። በጉማሬ እንደሚገርፉት ሕፃን እየተወራጨች እየጮኸች ተንፈቀፈቀች። እንደ እብድ አደረጋት። የተኛችበትን አልጋ እንዳልነበር አደረገችው። ብርድ ልብሱን መሬት ወረወረችው። አንሶላውን አንስታ ቀዳደደችው። የክፍሏን ዕቃ ሁሉ ወለል ላይ ከሰከሰችው። የጩኸት ድምጿን የሰሙት አባቷና እህቷ እየተሽቀዳደሙ መጡ። ሌሎች ዘመዶቿም ተከታትለው ገቡ። ፀጉሯ ተንጨፋሯል። ስታያቸው ጥፍሮቿን አሹራ ልትበላቸው ደረሰች።
ውጡልኝ! ውጡልኝ! ውጡልኝ!
ጸባዩን ያውቃሉ። ስትበሳጭ መለስተኛ እብድ ትሆናለች። ማንም ሰው ፊቷ እንዲቆም አትፈልግም ከአባቷ በቀር። ሁሉም ወጡ።
ውጣልኝ! ውጣልኝ! ወንዶች አሪዮሶች አሪዮሶች ናቸው። የሴት ልጅ ንጽሕና የማይታያችሁ እውሮች፣ የሴት ልጅ እምነት የማይታወቃችሁ እምነተ ቢሶች፣ የሴት ልጅ እውነት የማይሰማችሁ ደንቆሮች ናቸው። ውጡልኝ! ውጣ!
አባቷን ጉሮሯቸውን አንቃ ከግድግዳው ጋር አጣበቀቻቸው። የምትወደውን ሰው እንደገደለባት ደመኛዋ ያለ አንዳች መሳሳት ጭንቅላታቸውን ከግድግዳ ጋር አጋጨቻቸው። አባቷ የሞት ሞታቸውን ሁለት እጇን ጠርቅመው አቆሟት። ተወራጨች። እሳት እንደበዛበት ቡና ሲገነፍል የነበረው ኃይሏም ሰከነ። ዛላለች። ዝልፍልፍ ሰውነቷን አባቷ ላይ ጥላ ተንሰቀሰቀች። አባቷም አቅፈው ስመው ተቆጥተው ሊያባብሏት ሞከሩ። እሷ ግን ዝም አልልም አለች። ህዳር 3 2004 ዓ.ም ዝዋይ ወይዘሮ ተራራ ረፋድ 4 ሰዓት ላይ አክሱማውያን ተሰደው ሲመጡ ወይዘሮ ተራራ ላይ የደረሱት ሐይቁን በረግረግ ላይ ተሻግረው ነው። ወይዘሮ ተራራ ላይ ከመድረሳቸው በፊት ሌላ ቦታ ለመስፈር ሙከራ አድርገዋል። ነገር ግን ሊሰፍሩ ባሰቡበት ቦታ ሁሉ አስቴ ሲሰብቁ አልነድ ይላቸዋል። በመጨረሻም ወደዚህ ቦታ መጥተው እቺ ቆምኩባት ቦታ ላይ ሆነው አስቴውን ሲሰብቁ እሳት ወጣ። ከዚያም ቤተ መንግስታቸውን እዚህ የምታየው ቦታ ላይ ሰሩ
እንዳለ ስለ አክሱማውያን አሰፋፈር ዘርዝሮ ወደ ፈራሹ ቤተ መንግስት ተራመደ።
ይኸውልህ ይሄ ንጉሱ ቤተ መንግስት ነበር። አገልግሎቱን ያቆመውና የፈረሰው ከዚህ ነቅለን ለቅርበቱ ብለን ወደ ወደቡ ስንወርድ ነው።
ኢዛና ቦታውን በደንብ አየው። ዳዋ ውጦታል። ቀድሞ ቤተ መንግስት በነበረበት ጊዜ የነበረው ግርማ ሞገስ ተገፎ የፈረሰ የከብት በረት መስሏል። እንዳለ የቤተ መንግስቱ የበር አምድ ነው ብሎ ወጥና ረጅም ትክል ድንጋይ አሳየው።
ለመጀመሪያ ጊዜ ቤተ መንግስቱን ያሰራውና በዚህ የተቀመጠው ንጉሥ ማን ነው?
ኢዛና መጣጣውንና ጠይሙን ጎልማሳ ጠየቀው።
አጽቀ ሥላሴ። እኔ ላይ አጽቀ ሥላሴ 20ኛ ትውልድ ነኝ። በአሁኑ ወቅት ንጉሥ ባልሆንም የዛ ሕዝብ መሪና ተጠሪ ነኝ። ይህ ኃላፊነትን ያገኘሁት ከ20 ትውልድ በፊት ያለውን ተዋረድ ጠብቄ ነው። ለአሁኑ ነው ያለው። በሕይወት እስካለው የሕዝቡን ወግና ልማድ ለማስጠበቅ ደፋ ቀና እላለሁ። ነገር ግን ስጋት አለብኝ። ከእኔ ቀጥሎ ይህን ኃላፊነት የሚቀበለው ማን ነው? ልጆቻችን ከተማውን ለምደዋል። የአስኳላውን ትምህርት ዘልቀዋል። ታዲያ ዙሪያውን በውሃ በተከበበ የመሰረተ ልማት አውታር በሌለበት ደሴት ላይ ተቀመጡ ብንላቸው ይቀመጣሉ? አይቀመጡም። ሁሉም ልባቸው ከተወለዱበት ቀዬ ሸፍቷል። ባህልና ቋንቋችን አደጋ ላይ ነው።
እንዳለ እያለው ያለው ነገር ሁሉ እውነት መሆኑን ኢዛና በደንብ ይረዳል። እሱም የሚጋራው ሐሳብ ነው።
አዎ ልክ ነህ እያለ ግን ብዙ በማዋራት ጊዜውን ሊፈጅ አልፈለገም። ሐሳቡ ቤተ መቅደሱ ያለበት ቦታ ላይ ነው። ቤተ መቅደሱ የት ነበር? አሁን ካለንበት ትንሽ ከፍ ብሎ በስተቀኝ በኩል ነው። እንዲያውም ወደዚያ እንሂድ እንዳለ ቀደመ። ከ2 ደቂቃ ጉዞ በኋላ ደረሱ። ቤተ ክርስቲያኑ ሙሉ በሙሉ በካብ የተሰራ የነበረ ቢሆንም ጣሪያ ግን የለውም። ካቡም እየተናደ ፈርሷል። መሃል ለመሃል በቁርጥራጭ ቆርቆሮ የተሰራች ለአንድ ሰው እንኳን የማትበቃ ቅልስ ትታያለች። እንዳለ ጠጋ ብሎ ፊቱን እያማተበ በቅልሷ ፊት ሰገደ። ኢዛናም ተገርሞ ቀረብ ብሎ አየ። በቅልሷ ውስጥ የምስለ ፍቅሩ ወልዳ ስዕል አድኖ ተሰቅሏል። ቀድሞ የነበረው ቤተ ክርስቲያን ትንሽ ከፍ ብሎ ከምታየው ስፍራ ነበር። ይህንን ያሰሩት ግን አጤ ምኒልክ ነበሩ። ለወደቡ እንዲቀርብ ተብሎ ሕዝቡ ታች ወርዶ ሲሰፍር ጽላቷም ወርዳ ጠዋት ባየኸው ቤተ ክርስቲያን ተቀምጣለች። ለዚህ ነው እንዲፈርሱ የምታየው። ኢዛና ዳዋ ከወረሰው መሬት ላይ መቃብሩን ባዩን ይፈልጋል። ከፍራሹ ቤተ መቅደስ ውስጥ ወጣና በስተ ምስራቅ በኩል ወዳለው አቅጣጫ መራ። አይኖቹ ብዙ መቃብራትን አዩ። ከመቃብሩ በላይ ያለነው ትንሽ ነን፣ ተመናምነናል። ኢዛና በተነገረው ምልክት መሰረት የሚፈልገውን መቃብር መፈለግ ጀመረ። በመሃል እይታውን የሳበ ረጅም ድንጋይ ተመለከተ። ተጠጋው። ምንድን ነው ይሄ? የድንጋይ ደውል ነው። ይሄ ግማሹ ነው፣ ግማሹ ደግሞ በአዲሱ ቤተ ክርስቲያን ቅጽር ግቢ ውስጥ አለ። እንዳለ ድንጋዩ እንደ ደውል የሚጠቀሙበት መሆኑን ለማሳየት በእጁ አነስ ያለ ድንጋይ አንስቶ ቆረቆረው። ኪሊል የሚል ድምፅ አወጣ። ወዲያውኑ የደውሉ ድምፅ ከኋላቸው በመጣ ባዕድ ድምፅ ተዋጠ። እንዳለ ዞር አለ። ግዙፍ የሆነ ከርከሮ ሲሮጥ ተመለከተ። እንዳለም ተከትሎት ሮጠ። በእጁ የያዘውን ድንጋይ ወረወረው፣ ሳተው። ከርከሮ ለማምለጥ ይሮጣል፣ እንዳለም ለመግደል ያሳድዳል። ከርከሮ የአካባቢው ነዋሪ የዘራውን ጤፍ እምሽክ አድርጎ እየበላበት አስቆጥቶታል። እንዳለም በነፍስ የሚያሳድደው ሊበቀለው ስለፈለገ ነው። ኢዛና ከዓይኑ እስከሚሰወር ቆይቶ የሚፈልገውን መቃብር ለማግኘት ተመለሰ። አንገቱን ባዞረበት ቅስፈት ዳዋ ከዋጣቸው መቃብራት ሁሉ ሰፊና ትልቅ ነጭ ጥርብ ድንጋይ የተተከለበትን መቃብር አየ። ጥርቡን ድንጋይ ነጭ ላብ እስከሚያልበው ታግሎ ሊያንቀሳቅሰው ሞከረ። እንዳለ በዚህ ሰዓት ተመልሶ ሲመጣ አየው። ቶሎ ብሎ ዳዋ ውስጥ ገብቶ ተደበቀው። እንዲያውቅበት አልፈለገም። ካወቀ ይቃወመዋል። አመለጠኝ ይሄ የተረገመ እንዳለ ደውሉ ካለበት ቦታ ደረሰ። ኢዛና የለም። ዙሪያውን በአይኖቹ አማተረ። ዳዋ ብቻ ነው የሚታየው። እንዳለ ተጣራ። ኢዛናም ሰምቶ ዝም አለ። ሄዷል ማለት ነው። አይ ከርከሮ ሰብሌን ማጥፋቱ ሳያንሰው አስከትዬ ከመጣሁት እንግዳ ጋር አቆራርጠኝ። በሸቀ። ለመቆየት የሚያስችለው ትዕግስት አልነበረውም። ተራመደ። ኢዛና ሰውነቱን ድንጋጤ ወረረው። እንዳለ የሚመጣው እሱ በተደበቀበት አቅጣጫ በኩል ነው። ሲጠራው ዝም ብሎታል። ሲፈልገው ተደብቆታል። ምን ሆነ ነው ሲለው ምን ሆኜ ነው ይለዋል። አንገቱ ላይ እባብ የተጠመጠመ መሰለው። እንዳለ ኢዛናን ሊረግጠው ሁለት እርምጃ ሲቀረው ወደ ግራ ታጠፈ። ዳዋ የዋጠውን የቁልቁለት መንገድም እየተንደረደረ ወረደ። ኢዛና የእንዳለም መራቅ ተመልክቶ በእፎይታ ተነፈሰ። መቃብሩን ለመክፈትም ብዙ ታገለ። በመጨረሻም ተሳካለት። ጥርቡን ድንጋይ በሁለት እጁ ፈነቀለው። አይኖቹ ስጋው ተፍቆ የደረገ አጥንት አሳዩት። የሚፈልገው ጦማር እንጂ አጥንት ስላልሆነ አሰሳውን ቀጠለ። ጦማሩ ግን የለም። ጥቅም የሌለው መቃብር ለመክፈት ያባከነው ጉልበቱ አሳዘነው። ከፈነቀለው ድንጋይ ላይ ዝርፍጥ ብሎ ተቀመጠ። በመቃብሩ ውስጥ ባለው አጽም ላይም አፈጠጠ። በአጽሙ ስብርባሪ ጎድን መሃል አንድ ነገር መኖሩን አየ። አይኖቹን ለሴኮንድ ሳይነቅል ከመቀመጫው እየተንፏቀቀ ተጠጋ።
እጁን ሰነዘረና በጣቶቹ ስቦ አወጣው። አንገት ላይ የሚታሰር ክታብ መሆኑ ገባው። ከላይ ያለውን የተሰፋ ቆዳ ሲቀደው ከውስጡ የግዕዝ ጽሑፍ ያለበት ብራና ተመለከተ። ዘረጋው። የግዕዝ ቋንቋ ባለመቻሉ ቅር ተሰኘ። ግን እድለኛ እንዳልሆነ አላሰበም። ጽሑፉን ለመና እንድታሳይ የምትረዳዋን በእጁ የውስጠኛ ክፍል በኩል ያለችውን የስድስተኛዋን ፈርጥ ተደራቢ ማፈኛ በቀኝ ሌባ ጣቱ አንሸራትታት። ብራናውን ዘርግቶ መሬት ላይ በማስቀመጥ እጁን ብድግ አድርጎ መስመር በመስመር በዚያች ዓይን በምትመስል ፈርጥ የግዕዙን ፊደላት ለቀማቸው። ሲጨርስ ፈርጧን በተንሸራታቿ ማፈኛ ሸፈናት። ግማሽ አክሱማውያን አባቶቻችን ታቦተ ጽዮንን ወደ አክሱም ይዘው ሲመለሱ፣ ግማሽ የሚሆኑት የገነት መገኛ የት እንደሆነ የሚገልጸውን ጦማር ይዘው እዚሁ ቀሩ። ጦማሩም ከልጅ ወደ ልጅ እየተላለፈ ሰባተኛ የሚሆነው ተወላጅ ላይ ደረሰ። እኔም እንደ አባቶቼ በጥንቃቄ በቤቴ ስውር ቦታ አዘጋጅቼ ያስቀመጥኩት። አንድ ዕለት የማላውቀው ሰው ወደ እኔ መጥቶ በአልጋ ስር ቆፍሬ የቀበርከውን አውጣ፣ ልክ እንደ አባቶቼ በትክክለኛው ቦታ ላይ አስቀምጥ አለኝ። እኔም የት ነበር የሚያስቀምጡት ብዬ ጠየቅኩት። እሱም በውሃ በተከበበ ቦታ ነው የሚያስቀምጡት። ይሄንንም ማድረጋቸው ውሃ የእሳት ጠላት በመሆኑ ነው። እሳት ቢነሳ ውሃውን ተሻግሮ ጦማሩን አያቃጥለውም። ከዚህም ባሻገር ልገልጽልህ የማልችለው ከውሃ ጋር የተያያዘ ሚስጥር አለው አለኝ። እኔም በትክክለኛው ቦታ ላይ እንዳስቀምጠው በመወሰኔ አባቶቼ የት ያስቀምጡት እንደነበረ እንዲነግረኝ ጠየቅኩት። ሁሉም በዚህ በደሴት ዙሪያ ላይ ባሉ የተለያዩ ቦታዎች ላይ ያስቀምጠውታል። አንተ ግን ከዚህ ውጭ ባለ ደሴት ውስጥ ነው የምታስቀምጠው። የጦማሩ ሚስጥር እስከሚያውቀው የመጨረሻው ዘመን ድረስ በዚያ ይቀመጣል። ቦታውም ደብረ ሲና ደሴት ነው። በደሴቱ በስተ ምስራቅ በኩል ብዙ ዋሻዎች አሉ። በስተቀኝ በኩል ባለው ዋሻ ውስጥ ገብተህ ታስቀምጠዋለህ አለኝ። እኔም ከእንቅልፌ ስነቃ የመጀመሪያ ስራ ያደረግኩት ይህንን ነው። በተባልኩት ቦታ ወስጄ ያስቀመጥኩት። ኢዛና በመና ተተርጉሞ የደረሰውን የብራናውን ምስጢር ባወቀበት ቅስፈት ከተቀመጠበት ተነሳ። ብራናውን ይዞ ወደ ወደቡ ሲክለፈለፍ እንዳለን አገኘው። መሄድ መፈለጉን ነገረው። ምን አጣደፈ? ትንሽ ቆይተህ ለምን አትሄድም? አይ መሄድ አለብኝ፣ አሁን መሄድ አለብኝ። ሐሳቡ ያለው ደብረ ሲና ደሴት ነው። ዋሻ ውስጥ እየተቁነጠነጠ ባለበት ቅስፈት ከደብረ አብርሃም በኩል አንድ ጀልባ መጣች። አወቃት። ከከተማ ወደዚህ ያመጣችው ነች። ጀልባዋ አጠገቡ መታ ቆመች። አሰፋ አረንጓዴ ቱታውን ጭኑ ድረስ ሰብስቦ ውሃ ውስጥ ገባ። የጀልባዋን አፍንጫ ይዞ አልጫንም እንዳለች አህያ እየጎተተ መጠጥ ወዳለ መሬት አደረሳት። የተጫኑት ሰዎች ሳይወርዱ ኢዛና ዘሎ ፊት ጣለባት። ደብረ ሲና ድረስ ቢያደርሰው 200 ብር እንደሚከፍለው ሲገልጽለት አሰፋ በጣም ደስ ተሰኘ። ያለ አንዳች ማቅማማት የጀልባዋን አፍንጫ ወደ ደቡብ አቅጣጫ ዞሮ 40 የፈረስ ጉልበት ያለውን ሞተር አሁን አስጓራው። ደብረ ሲና ደሴት ከርቀት ሲያዩዋት ለከብቶች የተዘጋጀች የድርቆሽ ክምር ትመስላለች። ምስራቃዊ በሚሆነው አቅጣጫ ጠባብና ሰፋፊ ዋሻዎች ያሏት ሲሆን ከነዚህ ዋሻዎቿ ብብት የሚወጣው ማዕበልም እንደ ጎረምሳ እየገባ ይኮለኩላታል።
ዋሻው ሙሉ በሙሉ ጨለማ ሲሆን ብርሃን የሚኖረው ውድቅቱ ካለፈ በኋላ ነው። እስከዚያ ጊዜ ድረስ ለመግባት ሞክር፣ አደጋ ላይ እንዳትወድቅ።
በመና ማስጠንቀቂያ መሰረት ውድቅት እስከሚያልፍ ጀልባው ጥሎት ከሄደበት ቦታ አልተነቃነቀም። አሁን ግን መቀመጥ አልቻለም። ቸኮለ። ሰዓቱን ተመለከተ። ከሌሊቱ 8 ሰዓት። አሁን ውድቅት አልፏል ሲል ለራሱ ነገረ። ማዕበል እያስነሳ በሚረጨው ውሃ እየራሰ ጨሌ በምታሰካ ጨረቃ እየታገዘ ወደ ዋሻው አፍ ተጠጋ። ዋሻው ሆድ ውስጥ ከጨለማ በቀር ምንም የለም። 3 ጊዜ አማትቦ ገባ። ገና 3 እርምጃ ከመራመዱም የግራ ጉንጩን አንድ ሰፊ መዳፍ አጠናገረው። ከቀኝ በኩልም በቃሪያ ጥፊ ቀለበው። ምድር ሰማዩ ዞረበት። ተንገዳግዶ ወደቀ። ሲወድቅ የመታው ድንጋይ በግራ በኩል ያለውን የጎድን አጥንቱን ያደቀቀበት መሰለው። እንደወደቀም በመቀመጫው ወደ ኋላ ተንፏቀቀ። ያላወቀው አንድ ነገር መጥቶ ራሱ ላይ ተቀመጠበት። ግራና ቀኝ ከፍ ዝቅ በሚል ክንፍ መሰል እጁ ይቸበችበዋል። ወዲያና ወዲህ እንዳይልም ጠርንቆ ይዞታል። ፈዘዘ። ለመጮህ ሲሞክር አንደበቱ ተሳሰረ። ልመና ለማቅረብ ሞከረ፣ አንደበቱም ሰለለ። ከ9 ሰዓት በፊት ዋሻውን ለመዝለቅ እንዳትሞክር ተነግሮ ነበር። አንተ ግን የማይሞክረው ሞከርክ። አቅጣጫው ከየት እንደሆነ የማያውቀው ድምፅ ተሰማው። ዋሻው ስውራን ቅዱሳን አባቶች ብቻ የሚኖሩበት ነው። እንዳንተ አይነት ዓለማዊና ስጋዊ ሲገባበት ለሁለተኛ ጊዜ ነው። ኢዛና ከሱ በፊት ዋሻ ውስጥ የገባ ሰው መኖሩን ከማያውቀው ሰው አንደበት ሰማ። ያ ለመጀመሪያ ጊዜ የገባው ሰው ማን ሊሆን ይችላል ሲል አሰበ። ከአንተ በፊት የገባው ጦማሩን ለማስቀመጥ የመጣው ሰው ብቻ ነው። የሰውየው ንግግር በእግር ኮቴ ተተካ። ኮቴውም እየራቀ ሄደ። ጭንቅላቱ ላይ የሰፈረውም ነገር ጥፊውን አቆመ፣ ግን አልተነሳለትም። ከአንድ ሰዓት በኋላም እየራቀ ሄዶ ደብዛው የጠፋው ኮቴ ተመልሶ እየቀረበ መጣ። ከኋላ ቆመ። ልብ ብለህ ስማኝ። ጭንቅላት ላይ የተቀመጠው ንስር፣ አዎ እሱ የሚሄድበትን አቅጣጫ ይዘህ ወደፊት ትሄዳለህ። ዞረህ ማየት ግን አትችልም። ንግግሩን ልብ ብሎ ሰማው። በንግግር ውስጥ ካሁን በፊት የሚያውቀውን ድምፅ ቃና አዳመጠ። የት እንደሚያውቀው ግን ማስታወስ አቃተው። መመራመሩን ትተህ ተነስ። ኢዛና ተነሳ። ይከዳኛል ብሎ በተጠራጠረው ምድር ተስተካክሎ ቆመ። ዋሻው በብርሃን ተሞላ። ብርሃኑን ተከትሎ ራሱ ላይ ያለው ንስር ተነስቶ በክንፉ አየሩን ወደ ላይና ወደ ታች እየቀዘፈ ወደፊት በረረ። ኢዛናም ተከተለው። ለአፍታ የኋሊት ለማየት አላሰበም። ንስሩ ከዓይኑ ቢሰወርም የሄደበትን አቅጣጫ ተከትሎ ደፋ ደፋ ማለት ጀመረ። ዋሻውን በሞላው ብርሃን አማካኝነት ውሃና በውሃ ባዘለ አሸዋማ መሬት ላይ እንደሚሄድ ለማየት ችሏል። ከሩብ ሰዓት ጉዞ በኋላም ከዓይኑ የተሰወረበትን ንስር ተመለከተው። ንስሩ እየመራ ጦማሩ ያለበት ቦታ ያደርሳል። ተከተለው። ኢዛና የተከታዩን ድምፅ ሰማ። ንስሩን ተከተለ። ከኋላው በር የሚዘጋ ይመስል ሲጢጥ ብሎ ገጭ አለ። ቀድሞ ከኋላው በጉልሃት የሚመጣውን ብርሃን ጠፍቶ ከፊቱ ደብዛዛ ብርሃን ፈለቀ ከንስሩ። ንስሩ የወተት አረፋ የመሰለ ነጭ ነው። ስሱ ብርሃንም የሚፈልቀው ከዚሁ ንጣቱ ነው። ከአፍታ ጉዞ በኋላ ኢዛና የሚረግጠው ቀጭ ቀጭ አሸዋማ መሬት ቅልጥም ድረስ በሚያጠምቅ ውሃ ተተካ። ከንስሩ የሚመነጨው ብርሃንም ደበዘዘ። በምትኩ ወደ ቀኝ ሲታጠፍ ከላይ የሚፈስ ብርሃን ተተካ። ቀና ብሎ ተመለከተ። ዋሻው ከራሱ ሰማይ ላይ ለራሱ ምድር የሚያፈልቀው ብርሃን መሆኑን ተረዳ። ንስሩ መሬት የሚፈሰውን ብርሃን በስተግራ ትቶ ጥግ ጥጉን መሄድ ጀመረ። ኢዛናም እንደሱ አደረገ። ከብርሃኑ መፍለቂያ ትይዩ ሲደርስ ንስሩ ቆመ። ኢዛናም ቆመ። ኢዛና ፊቱን ሳያዞር በዓይኑ ግራና ቀኙ ማተረ። በቆመበት ቀኝ በኩል አንድ ነገር አየ። በአራቱ አቅጣጫ ተበታትነው የተጻፉ አራት የአማርኛ ፊደላትን። አራቱንም አንድ አድርጎ አነበባቸው። አንድ ቃል ፈጠሩ። ቃሉ ለኢዛና አዲስ አይደለም። ታዳኤል። ንስሩ ክንፉን ሶስት ጊዜ አጠፍ ዘርጋ አድርጎ ከመሬት በመዝለል ኢዛና ትከሻ ላይ አረፈ። አልደነገጠም። ይልቁንም ዞር ብሎ አየው በመገረም። አይኖቹ እጅግ ባለ ግርማ ናቸው። መንቁሩን አስልቶ አራቱን ፊደላት በየተራ ጠቀጠቃቸው። በመጨረሻም ለአራቱም ፊደላት መሃል የሆነውን ቦታ ከአንድ ጎበዝ በማይተናነስ ኃይል ገፋው። ድርጊቱ ከአንድ ወፍ የሚጠበቅ አልነበረም። ፊደላቱ ካሉበት ጠርዝ ጀምሮ ድንጋዩ ወደ ውስጥ ሰመጠ። መንቁሩን አንስቶ ወደ ነበረበት መሬት ወረደ። የሚሰምጠው ድንጋይ እንቅስቃሴ ሲያቆም ከስር አንድ ነገር እየተመዘዘ ወጣ። የኢዛና ልብ በደስታ ተሞላ። እየተመዘዘ የሚወጣው የሚፈልገው ጦማር ነበር። ጦማሩን አወጣው። የሰመጠው ድንጋይ ተመልሶ የለቀቀውን ቦታ ያዘ። ኢዛና በሚያየው ነገር ተደመመ። ድንጋይ ላይ እንደዚህ ያለ ተንቀሳቃሽ ጥበብ ሊሰራ የሚችል ፈጣሪ ብቻ መሆን አለበት ሲል አሰበ። ድንገት ጆሮ የገባው ቃል ግን ሐሳቡን አስለወጠው። የዋሻውን የድንጋይ ፍልፍል የሠራው ጦማሩን ይዞ የመጣው ሰው ነው። ብልህ ብትሆን ከዚህ የበለጠውን ጥበብ ታገኛለህ። ቃሉ ጠፋ። የመጣበትን የትነት አላወቀውም። ንስሩ ፊቱን አዙሮ ተንቀሳቀሰ። ኢዛናም ተከተለው። ከሩብ ሰዓት ጉዞ በኋላ የዋሻውን ግድግዳ ደረሰበት። ንስሩ ግድግዳውን ተጠጋ። ኢዛናም እንዲሁ። በግድግዳ ውስጥ የተቀረጸ ትልቅ መስቀል አየ። የመስቀሉ አምዶች መገናኛ በሆነች ቦታ ላይ ያለችዋን ብርሃን አፍላቂ ፈርጥ ተመለከተ። የበለጠ ተጠግቶ አያት። በፈርጡ ውስጥ ሁለመናን በሚማርክ ቤተ መቅደስ ውስጥ ማህሌት የቆሙ አባቶችን አየ። ከሁሉም ጎልተው የታዩት መቅደሱን እየዞሩ የሚያጥኑት አባት ናቸው። ንስሩ ክንፉን አጣጥፎ ከመሬት ከፍ አለ። ስውሩን ቤተ መቅደስ በምታሳየው ፈርጥ ትይዩ ክንፉን ከፍና ዝቅ እያደረገ በአየር ላይ ቆመ። ረጅም መንቁሩን ልኮ ፈርጧን ሶስት ጊዜ ቆረቆራት። በአራት ማዕዘን ውስጥ ያለው የመስቀሉ መጋጠሚያ ግራና ቀኝ ቀስ እያለ ተከፈተ። እየሰፋ በሄደ ቁጥር ከውስጥ የሚወጣው ወጋገንም እየበዛ መጣ። በአራት ማዕዘን ውስጥ ያለው መስቀል በር እንደሆነ የገባው በዚህ ጊዜ ነው። አስገራሚ በር፣ ወደ ስውሩ ቤተ መቅደስ የሚያስገባ በር፣ ከውጭ ሲታይ አልባሌ የሚመስል በር፣ ያለ አንዳች ኃይል ሲከፈት ቴክኖሎጂ የፈጠረው የሚመስል የአሳንሱር አይነት በር፣ በራሱ ኃይል ግራና ቀኝ የሚንሸራተተው በር ሳይቆም ለመግባት ራመድ ሲል የንስሩ ክንፍ በጥፊ ቀደመው። በሩ ሲቆም ንስሩ ቀደመ። ንስሩን ተከትሎ ለ5 ደቂቃ ከተጓዘ በኋላ የቤተ መቅደሱ ማብቂያ ላይ ደረሱ። ቀድሜ በር ስከፍትልህ በፍጥነት ትገባለህ። ከአሁን ጀምሮ የምመራህ እኔ ነኝ። ንስሩ ወደ ኋላ ተመለሰ። ቃሉን የተናገረው ሰው በቀኝ እጁ የያዘውን ጽና እያርገፈገፈ ነፍስን የሚያውድ መዓዛ ጢስ እያንቦለቦለ በንስሩ ቦታ ተተካ። በቀጥታ ወደ ቤተ መቅደሱ ግድግዳ ተራመደ። ኢዛና ከኋላው አየው። ማንነቱ ሊለይለት አልቻለም። ሰውየው ዝጉን ግድግዳ እንደ ተከፈተ በር አልፎት ሄደ። አልገጨውም፣ አላደናቀፈውም። ኢዛናም ተራመደ። ልክ እንደ ሰውየው አልፋለሁ ሲል ግንባሩ ተላትሞ ቆመ። አመመው። በመዳፉ እያሻሸ ቀና ብሎ የመታውን ቦታ አየው። ልክ እንደ ቀድሞ በሚቀጥለው ቦታ የሚደረገውን ድርጊት ቁልጭ አድርጋ የምታሳይ ፈርጥ አየ። በአራት ማዕዘን ውስጥ የተቀረጸ መስቀል መገናኛ ላይ የተለጠፈች ነች። ኢዛና ወደ ውስጥ ሲያይ ቀድሞት የገባው ሰው ቤተ መቅደሱን እየዞረ ሲያጥን ተመለከተ። አጣኙ ከዓይኑ ተሰወረበት። ሁሉን የምታሳየው ፈርጥም ተደፈነች። ወደ ቀኝ በኩልም ተንሸራተተች። መስቀሉ ለሁለት ተከፍሎ ግራና ቀኝ ተንሸራቶ ቆመ። ኢዛና ገባ። እንኳን ደህና መጣ። የት እንደሚያውቀው ሊያስታውሰው ያልቻለው ሰው ነው። ዞሮ ለማየት ፈለገ። ዞሮ ማየት አይቻልም የሚለው ማስጠንቀቂያ ትዝ አለው። ፈራ። አትፍራ፣ ዞሮ ማየት የተገዘተበትን የስውራን ቤተ መቅደስ አልፈሃል። በፍጥነት ዞረ። የሰውየውን ፊት ሊለይ አልቻለም። ሙሉ ሰውነቱ በመነኩሴ ቀሚስ ተሸፍኗል። ሌላው ቀርቶ የዓይኑን ቅንድብ እንኳን ለማየት አልቻለም። አይተኝ ታውቃለህ? ጥፍራቸው ድረስ የለበሱትን ቢጫ የመነኩሴ ልብስ እየጎተቱ ተራምደው ኢዛና ፊት ቆሙ። የተሸፈኑበትን ነጠላ ገልጠው ፊታቸውን አሳዩት። ኢዛና ሊያምን አልቻለም። የአክሱሙ ባታዊ አባ ገብረዋህድ ናቸው።
ይከታተሉኝ ነበር እንዴ?
እየተከታተልኩ እንኳን አይደለም። ዝም አለ። ጸጥ። ቤተ መቅደሱን ተመለከተው። ቀለም የተቀባ ነው። በተለያዩ መጋረጃዎች የተጋረደ ነው። ኮርኒስ አለው። ካህናት አገልጋዮች የሚጠቀሙበት የተለያዩ የቤተ ክርስቲያን መገልገያ ዕቃዎች አሉበት። በቀድሞ ቤተ መቅደስ ያላያቸው ብዙ ነገሮች አየ። በልዩነቱ ግራ ተጋባ። አሁን ያለህበት ቤተ መቅደስ በዓይናችን የምናያቸው በዓለም የሚኖሩ ሰዎች የሰሩት የደብረ ሲና ደሴት የማርያም ቤተ ክርስቲያን ነው። ከተሰራ ቅርብ ጊዜው ነው። ጽላቱ ከዚህ ስትወጣ በምታየው አራት ማዕዘን ቤተ ክርስቲያን ውስጥ ተቀምጦ ሲኖር ሌባ ገብቶ ሰረቀው። በመጨረሻም ጽላቱም ተአምር ሰርቶ ተመለሰና አዲስ ቤተ ክርስቲያን ተሰርቶ በዚህ ገባ። ነገር ግን በዓይን የሚታየው ሁሉ ለክፉ አድራጊዎች የተጋለጠ በመሆኑ ስውራን አባቶች ቀድሞ ያየኸውን ቤተ መቅደስ ፈለፈሉ። ጽላቱንም ከዚያ አውጥተው በዚያ አስቀመጡት።
በግራሜ አንገቱን ነቀነቀ። ባህታዊው ተራምደው በግራ እጃቸው በያዙት ቁልፍ በሩን ከፈቱለት። እንዲወጣም ምልክት ሰጡት። ወጣ። በሩ ሳይዘጋ ዞር ብሎ አያቸው።
ደህና ሁን።
በሩ ተዘጋ። ኢዛና የቀድሞውን ባለ አራት ማዕዘን ቤተ ክርስቲያን አየ። የምድር ፊቷም ፈገግ ማለት ጀምሮ ነበር። ዝቅ ብሎ ተቀመጠ። ሐሳቡን ሰብስቦ ጦማሩን ለመግለጥ በጀርባው ካነገተው ሻንጣ ወጣው። በዚያው ቅስፈት ድምፅ ሰማ። አንበሳ መሆን አለበት ያገሳው አለ። ፍርሃት ወረረው። ዙሪያው ጫካ ነው። ወዴትም አያላውሰውም። ድንገት ያገሳው አንበሳ የቱ ጋር እንዳለ ለማወቅ ሞከረ። ሰከም ሰከም የሚል የአራት እግር ኮቴ ሰማ። አቅጣጫውን ከለየ በኋላ በተቃራኒው በኩል ሲሮጥ ሐረግ ጠልፎ ጣለው። እንደገና ተነስቶ ሮጠ። ከኋላው የእግር ኮቴ ሲከተለው ሰማ። ከቅርብ ርቀት ላይ ወደሚያየው ሐይቅ ተወርውሮ ገባ። በሕይወት ለመኖር ወደ ሐይቁ መሃል እየተገላመጠ መቅዘፍ ጀመረ። ወደ መጣበት አቅጣጫም ሲያይ አሳዳጁን ተመለከተው። በሬ ነበር። ጦማር 2 ገጽ 3። ከገነት ውስጥ አራት ታላላቅ ወንዞች ይፈልቃሉ። እነዚህም ፊሶን፣ ጊዮን፣ ኤፍራጥስና ጤግሮስ ናቸው። ከሁሉም የሚልቀው ግን ጊዮን ነው። የኢትዮጵያውያንን ምድር እየከበበ ያጠጣልና ከምስራቅ እስከ ማዳጋስካር በሰሜንና በምዕራብ እስከ ምስርና ኑቢያ ያለውን ግዛት ይከባልና ያም ግዛት የሳባ ነው። ህዳር 4 2004 ዓ.ም ሐዋሳ ሌዊ ሪዞርት ኢዛና። ምድር ላይ የሐዋሳ ሐይቅ ሞገድ እየተነሳ ይወድቃል። በእሱ አእምሮ ውስጥ ደግሞ የሕይወት ዛፍ የተባለችው ዕፀ በለስ ግራ ቀኝ ትዘማለች። ዓይኖቹ ከእጆቹ አስቀድመው ወደ ፍሬዋ ይንጠራራሉ፣ ተመልሰው ይወድቃሉ። ቅዱስ ያሬድ ያያትና የተጽናናባትን ትል ይመስል ደጋግሞ ወደ ፍሬዋ ለመውጣት ይቃትታል። ሳይደርስበት አንድ ሰው መጥቶ ረበሸው። ምን ልታዘዝ? ካፑቺኖ። አስተናጋጁ ተመለሰ። ኢዛና አስተናጋጁ ከገነቷ ዛፍ ላይ ስላወረደው በሆዱ እየረገመው ነበር። በተቀመጠበት ዘመናዊ ወንበር እንደ ዥዋዥዌ ፊትና ኋላ እየዋዠቀ እሱ ለሱ ቃል ገባ። አዎ፣ የእርግጠኛነት ቃል አደርገዋለሁ። ኢዛና ካፑቺኖ ውስጥ ኢትዮጵያን ተመለከተ። ካፑቺኖ አይነተ ብዙ ነው።
ነጭና ጥቁር እንዲሁም ሌላ ቀለም አለው። እርስ በርስ መደበላለቅ የጠላ ይመስል እየዋለለ ባለበት ረጋ። አሁን ያለው ኢትዮጵያዊ ማንነቴ ነው። በጎጥ የተከፋፈለ፣ በዘረኝነት እኩይ መንፈስ ጎራ የለየ፣ መቀላቀል የጠላ ማንነት። ማንኪያውን ብድግ አደረገ፣ አማሰለው። ነጩ ከጥቁሩ፣ ጥቁሩ ከሌላው ቀለም እርስ በርሱ ተቀላቀለ። የተለያየ የነበረው ቀለም አንድ ሆነ፣ ያውም ጠይም። ፊቱ በጥርሱ የፈገግታ ብርሃን ደመቀ። የትክክለኛ የኢትዮጵያ ምሳሌ፣ የተለያዩ ሀገራዊ አመለካከቶች የሌሉበትና የተለያየ ቀለም ህብር የአንድ አመለካከት ውጤት እውነተኛው ኢትዮጵያ። አዎ። ብርጭቆውን ብድግ አደረገው። ካፕቹኖን ፉት አለው። ጣፈጠው። እንደ ማር ሳይሆን ቀምሷት እንደማያውቃት እንደ ጸበለሷ። ኢዛና ምን ማድረግ እንዳለበት አስቦ ጨረሰ። ሞባይል ስልኩን ብድግ አደረገ። ቀዩን ተጫነ። በሞባይሉ screen ላይ ሁለት እጆች ሲጨባበጡ ተመለከተ። ልቡ ውስጥ የጎሪጥ የሚተያይ ሕዝብ እጅ በፍቅርና በናፍቆት ሲጨባበጥ ታየው። የሚፈልጋቸውን ቁጥሮች መታ። የኤፍሮንን ስም ወጣ። ዝግ ነው። ሌላ ቁጥር መታ። ኤሉዛይ የሚል ስም ወጣ። የኢዛና ልብ ያነገሳቸው ሶስት ሰዎች አሉ። መና፣ ኤፍሮንና ኤሉዛይ። እንደ አስፈላጊነቱ አንዳቸው ከአንዳቸው የሚቀድሙበት ጊዜ አለ። ከነሱ በፊት ግን ማንንም አያስቀድምም።
የት ጠፍተህ ነው? ስልክን ለምን ዘጋኸው?
ኤሉዛይ hello የሚል ቃል አላስቀደመችም። ስለደወለላት ደስ ቢላትም ተናዳበታለች።
ኤሎ ስሚኝማ፣ ለጓደኛ ተደርበህ ነው ስልክን የዘጋኸው?
ስልኩን ጆሮዋ ላይ ዘጋው። ህዳር 4 2004 ዓመተ ምህረት አዲስ አበባ በኤፍሮን ቤት። ኤፍሮን ምሽት 1 ሰዓት ከ15 በኢሜይል በደረሰው መረጃ መሰረት ኢዛና ከ30 ደቂቃ በኋላ እንደሚደውልለት ገልጾለት ስልኩንም እንዲከፍተው ነግሮት ነበር። ስልኩን ከከፈተ ግን አንድ ሰዓት አለፈ። ለምን አይደውልም? ለምን ስልኩን አይከፍትም? ኤፍሮን ራሱን ጠየቀ። መልስ ሳያገኝ የውጭው በር ተንኳኳ። ኢዛና እንደሚሆን እርግጠኛ ሆኖ በሩን ከፈተው። ከሳምንታት በላይ የተለየውን ጓደኛውን ሊቀበል የተዘጋጀው መንፈሱ ረገበ። ኤሉዛይ ነበረች። እሱ በጥላቻ እሷ ደግሞ በፍቅር ስሜት ለደቂቃዎች ተያዩ። ኤፍሮን ሊዘጋባት ሲል በሩን ያዘችበት። ሊገፋት ሲልም ሾልካ ገባች። መጨቃጨቅ አልፈልግም፣ በገባሽበት እግርሽ ቀስ ብለሽ ውጪ። መልስ ሳትሰጠው ተቀመጠች። ጎትቶ ሊያስወጣ ሲጣደፍ ስልኩ ጠራ። አነሳው። Hello ኤፊ፣ ዝም ብለህ ስማኝ። ድምፁ ውስጥ ጥድፊያ አለ። እየሰማኝ ነው? አዎ ይዛ፣ እየሰማው ነው። የምትተማመንባቸውን ሰዎች ትመለምላለህ። ልብ በል፣ ሁሉም በኢትዮጵያዊነታቸው ብቻ የሚያምኑ መሆን አለባቸው። በሙያቸው ሀገሪቷን የሚረዱ፣ ለሰው ሳይሆን ለራሳቸው የታመኑ፣ ለድርጅት ሳይሆን ለሀገሪቷ ልዕልና ዘብ የቆሙ መሆን አለባቸው። ኤፍሮን የጓደኛው ትዕዛዝ መንፈሱን ገዝቶታል። የምትመለምላቸው ሰዎች በህዋ ቴክኖሎጂ፣ በሶፍትዌር ምህንድስና፣ በቅሪተ አካል የትምህርት ዘርፍና በስነ ምድር ጥናት ሳይንስ የተመረቁ መሆን አለባቸው። ሌላው ደግሞ የዕብራይስጥ ቋንቋ የሚችል አንድ ሰው ያስፈልገናል። የስነ መለኮት እውቀት ያለው ቢሆንም ይመረጣል። ቻው። ኤፍሮን አጻፋዊ የስንብት ምላሽ ሳይሰጥ ስልኩ ተዘጋ። የታዘዘውን ስራ ወዲያውኑ ጀመረ። ግራና ቀኝ እየተንጎራደደ የተባሉትን የሙያ ሰዎች ከአእምሮ ጓዳ መፈልፈል ጀመረ። ቤቱ ውስጥ ኤሉዛይ መኖሯ ትዝ ያለው ለመሄድ ስትነሳ ነበር።
ስላየው ደስ ብሎኛል።
እኔ ደግሞ በተቃራኒው።
እንደማፈቅር ታውቃለህ አይደል?
እንደምትጠይኝ ነው የማውቀው።
ተሳስተሃል ኤፊ።
ሰውነቱ በቁጣ ሲነድ ታወቀው። ደም ስሩ በንዴት ሲወጣጠር ተሰማው።
ስለምትወጂ ነው ከማንም ጋር የምትንዘላዘይው። ስለምታፈቅሪ ነው ከኔ እየተደበቅሽ ሌላ ወንድ የምታቅፊው። ጉሮሯን አነቃት። ከግድግዳው ጋር አጣብቆ ወደ ላይ አንጠለጠላት። ንገሪኛ፣ ንገሪኝ፣ ምን ይዘጋሻል? ንገሪኛ። ከኔ ፍቅር ቢኖርሽ ነው ሳሙኤል ጭር ስር የገባሽው። ለእኔ ክብር ቢኖርሽ ነው ልታሰድቢኝ ጎረምሳ የምትልኪብኝ። ለሚወዱት ሰው ሞት ይደገሳል እያላት ካለው ውስጥ አንዱንም እንዳላደረገች የሚያውቁት እሷና አምላክ ብቻ ናቸው። ኤሉዛይ አይኗ ፍጥጥ፣ ትንፋሿ ቁርጥ ቁርጥ እያለ በሱና በግድግዳው መሃል ተጣብቃ ዝም ብላ አየችው። አትወራጭም። ነፍሷን ለማትረፍ ምንም አይነት እንቅስቃሴ አታደርግም። ኤፍሮን ስትዝለፈለፍበት ለቀቃት። ጉልበቷ ጓያ እንደሰበረ ሁሉ ተሽመድምዶ በመቀመጫዋ መሬት ላይ ዘፋለች። ኤፍሮን ደነገጠ። ህዳር 10 2004 ዓ.ም አዲስ አበባ በኢዛና ቤት። መና የማይታዩ ለስላሳ የጨቅላ ልጅ ጣቶች የነፍሷን ብብት ገብተው የኮረኮሯት ይመስል ተፍነከነከች። ለዘመናት ያጣችው ደስታ ጓዙን ጠቅልሎ ወደ እሷ ሲመጣ ታውቋት ሁለመናዋን የተሰፋ ጸዳል ሞላው። በዙሪያዋ የነገስታት ንግስትነት ዙፋን ተኮለኮለ። በልቧ ዘላለማዊ እመቤትነት ታያት። ኢዛና ጦማሩን እንደያዘ ቀረባት። በተለመደው የአይን ቋንቋ አንድ ነገር አለችው። ዝቅ ብሎ የመጀመሪያውን በቀኝ ሁለተኛውን በግራ ጭኗ ላይ አስቀመጠው። ሁለቱንም እጆቿን በጦማሮቹ ላይ ጫነቻቸው። ኢዛና በመገረም ተመለከታት። የእጅ ባትሪን አብርተው በጣት ሲከለክሉት የከለከለውን ጣት አጥንት አልባ አድርጎ እንደሚያሳየው ሁሉ ወርቅ ልብጡ ጦማርም የመናን ጣቶች እንደዚህ አድርጎ አሳየው። ጣቷም ሆነ መዳፏ ከስጋ ብቻ የተሰራ አጥንት አልባ ይመስል ነበር። ብዙ በቆየ ቁጥር እሳት እንደገባ ብረት እየፋመና እየቀላ ሲሄድ እጇን በፍጥነት ብድግ አደረገችው። ያቃጠላት መሰለው። ደነገጠ። ምክንያቷ ግን ይህ አልነበረም። ለሱ የማይሰማ የሰው ኮቴ ይሰማታል። ጠቀሰችው። ጦማሮቹን አነሳቸው። በፍጥነት አንገቷ ላይ ያለውን መስቀል ብድግ አድርጋ ፊት ለፊቷ ያለው ቁም ሳጥን ላይ አነጣጥራ እንደ ሪሞት ተጫነችው። ከቁም ሳጥኑ ላይ የዲቪዲ ምላስ የመሰለ ተንሸራታች መሳቢያ ወጣ። ጦማሩን በመሳቢያው ውስጥ አስቀመጠው። ሪሞት መሰሉን መስቀል ተጫነችው። መሳቢያው በነበረበት ቦታ ተመለሰ። ለመና ብቻ ይሰማ የነበረው የሩቅ ኮቴ ለኢዛናም ተሰማው። በሩን ተንኳኳ። ጥሪ ተከተለ። ኤፍሮን ነው። እዚህ ነኝ ኤፊ፣ ግባ። ዋሸችኛ። የሚዋሽ ሰው ደግሞ ጠላቴ እንደሆነ ታውቃለች። ኤፍሮን በረጅም ቅልጥሙ ወዲያና ወዲህ እየተመላለሰ ቤቱን ሞላው። ኤፍሮን ከተለመደው ሕይወት ወጣ ያለ የደስታ፣ የብስጭት፣ የሐዘን ሌላም ስሜት ሲሰማው መንጎራደድ ይወዳል። እንዴ ብትሞትብህስ? ምን ሆነሃል? እንደ ሞተች ቁጠራት። ባህሬን እያወቀች የማልፈለገውን ተናግራ ወንጀለኛ አድርጋኝ ነበር። እንዳትደግመው። የእሷ ባህሪ ወስነዋል። አርፋ ካልተቀመጠች፣ በውሸት እወዳለሁ ካለችኝ፣ ስሸሻት ከተከተለችኝ አልደግሞም ልል አልችልም። ዛሬ ላይ ሆኜ ነገ ስለሚኖረኝ ስሜት መናገር አልችልም። በሰከነ አእምሮ ብታስበው ጠማማ ባህሪን በማድረቅ ነገ ሊኖር የሚችለውን የመልካም ሰውነት እንቅፋት ልታስወግድ ትችላለህ። ጠማማ ባህሪን ያልከው? ኤፍሮን አይኑን በኢዛና አይኖች ውስጥ ተክሎ አየው። እኔማ ጠማማ ባህሪ የለኝም። ጠማማ ባህሪ ያላት እሷና እሷን የሚመስሉ ቀጣፊዎች ናቸው። ውሸትና ውሸታምን መጥላት የጠማማነት መገለጫ አይደለም። ኢዛና ብድግ ብሎ አይኖቹን ከኤፍሮን አይኖች አሸሸ።
ለረጅም ሰዓት ከማንም አይን ጋር አይፋጠጥም። ይጨንቀዋል። የሚያዩት አይኖች የሚበዙና የሚከታተሉት ከሆነ መጮህ ይቃጠዋል። የማያፍረውና የማይፈራው የመናን አይን ብቻ ነው።
ብዙዎቹን መምሰል አለብህ ኤፊ፣ እውነቴን ነው የምልህ።
የትኞቹ ናቸው ብዙዎቹ? እነዚህ በውሸት አይኔን ግንባር ያድርገው ብሎ የሚምሉት? እነዚህ ከእውነት ሸሽተው በውሸት ካባ ስር ለመደበቅ የሚሮጡት? እነዚህ በማስመሰል ጭንብል ውስጥ ተወሽቀው እድሜያቸውን የሚያላምጡት? እነዚህ በውሸት ለውሸት የሚኖሩት? እነሱ እኮ ብዙነታቸው በቁጥር ብቻ ነው። ያንን የብዙነታቸውን ቁጥር ብትጨምቀው አንዲት ጠብታ አታገኝባቸውም። ቁጥር ብቻ ናቸው። ያውም በተለቀለቀ አውድማ ላይ ለነፋስ እንደሚዘራ ገለባ እብቅ ብቻ የሆኑ ቁጥር። አዎ፣ እና ታዲያ ለዚህ እብቅ ለሆነ ቁጥር እውነቴን ልለውጥ? እነሱ በውሸትና በክህደት እንዲናኙ እኔ እውነቴንና እምነቴን ልካድ? እምነቴን ገድዬስ መቃብር ልጨምር? አላደርገውም። ኢዛና ከዚህ በላይ ሊከራከረው አይፈልግም። እንደማያሳምነውም ያውቃል።
እሺ ኤሉዛይን እንተዋት።
ሶፋው ላይ ዝርፍጥ ብሎ ተቀመጠ። ኤፍሮን በሆዱ የታመቀ የብስጭት ወይም የቁጭት ስሜት ኖሮ ዝርግፍ አድርጎ ለኢዛና ከነገረው እፎይታ ይሰማዋል። ኢዛና ይህንን ባህሪውን ያውቃል። ብዙ ጊዜ ኤፍሮንን የሚያብሰከስከው ነገር እንዳለ ካወቀ ጭላንጭል ቀዳዳ ይፈጥራል። በሚፈጥራት ቀዳዳ ውስጥ ኤፍሮን የሚያብሰከስከውን ቁጭትና ብስጭት ማፍሰስ ይጀምራል። ንገረኝ ሳይባል ይናገራል። በመሰረቱ ኤፍሮን ንገረኝ ተብሎ የሚናገረው ምንም የለም። እሱንና የእሱ የሆኑ ነገሮችን ለማወቅ ከተፈለገ ጥቂት ቀዳዳ መፍጠር በቂ ነው። ብዙዎች ከሱ ማወቅ የሚፈልጉትን ጠይቀው ተመልሶላቸው አያውቅም። ሌላው ቀርቶ ከግንባሩ ቆዳ እስከ ልቡ ድረስ የሚያውቀው ኢዛና እንኳን ንገረኝ ብሎት የሚነግረው የለውም። ከነገረውም እጅግ በጣም በብዙ ጭቅጭቅ ብቻ ነው።
የቤት ስራን ሰርተሃል?
በምትፈልጋቸው የሙያ መስኮች የተመረቁ ሁለት ሰዎች አግኝቻለሁ።
አውቃቸዋለሁ?
አንዱን አታውቀውም።
የማውቀው ሰው ማን ነው?
ታጠቅ።
ታጠቅ ወንዲራድ?
ኤፍሮን አዎንታውን በአንገቱ ንቅናቄ ገለጸ።
እንዴ ያማል እንዴ? የተመረቀው እኮ በ social anthropology ነው።
በያዝነው ዓመት በስነ መለኮት ሁለተኛ ዲግሪውን ይይዛል። በዚህ ላይ ደግሞ የዕብራይስጥ ቋንቋ ይችላል። ኢዛና ተደነቀ። ሁለተኛው ሰው የሱፍ ይባላል። የተመረቀው ከአርባ ምንጭ ዩኒቨርሲቲ በ water engineering ነው። የኢዛና ደስታ ጨመረ።
ሌሎቹስ?
ሌሎቹን ደግሞ በሂደት።